ተመራጩ የአሜሪካ ፕሬዚዳንት ዶናልድ ትራምፕ በመጪው ሰኞ ነጩን ቤተ መንግስት በመረከብ የ4 ዓመታት የፕሬዝደንትነት ዘመናቸውን በይፋ ይጀምራሉ። ትራምፕ መንበረ ስልጣኑን ከመቆጣጠራቸው አስቀድሞ መካከለኛው ምስራቅን፣ የሩሲያ ዩክሬን ጦርነትን፣ ታሪፍና ቀረጥ ጭማሪዎችን እንዲሁም የአሜሪካ የግዛት ማስፋፋትን በተመለከቱ ጉዳዮች ላይ የሚሰነዝሯቸው አስተያየቶች የዓለም የፖለቲካ ዘዋሪዎችን እያስቆጣ ያለ ጉዳይ ሆኗል። ካናዳን፣ የፓናማ ቦይን እንዲሁም እንደ ስሟ አረንጓዴ ባትሆንም በዋናነት ወርቅን ጨምሮ ከፍተኛ የተፈጥሮ ሀብት ክምችት አለባት የምትባለውን ግሪንላንድን ለመጠቅለል መሻታቸው ደግሞ ገና ካሁኑ ከአውሮፓ ሀገራት ጋር ፊት ለፊት እያላተማቸው ይገኛል። ለመሆኑ ዶናልድ ትራምፕ እነዚህን ስፍራዎች በእፍኛቸው ለመቆጣጠር ለምን ፈለጉ? በጉዳዩ ላይ የዓለም ሀገራትስ ምን እያሉ ይገኛሉ? በቀጣይ የአውሮፓና የአሜሪካ ግንኙነት ምን ሊመስል ይችላል የሚለውም በሰሜን አሜሪካና አውሮፓ ምድር ከቅርብ ጊዜያት ወዲህ ትኩስ የመነጋገሪያ ፖለቲካዊ ጉዳይ ከሆነ ሰነባብቷል። ዶናልድ ትራምፕ ገና የፕሬዚዳንትነታቸውን በትር ሳይጨብጡ እንደ ወትሯቸው የዓለም ትኩረትን የሚስቡበት አነጋጋሪ ርዕስ አላጡም። በዚህም የትራምፕ መምጣት የዓለምን ፖለቲካ፣ ዲፕሎማሲያዊና ቀጠናዊ ገጽ በመጠኑም ቢሆን ሊቀይር ይችላል በሚል በእጅጉ እየተጠበቀም ይገኛል። ከአውሮፓ እስከ መካከለኛው ምስራቅ፣ ከእስያ እስከ አፍሪካ የሚገኙ የዓለም ሀገራትም የውጭ ጉዳይ ፖሊሲያቸውን እየፈተሹ ከተቻለም ከቀጣዩ የትራምፕ አስተዳደር ፖሊሲዎች ጋር ለማስማማት እየተሰናዱ መሆናቸውም እየተነገረ ይገኛል። በዩክሬንና ሌሎች ቀጠናዊ ጉዳዮች የአውሮፓ ሀገራትን በፍርሃት እያራዱ ያሉት ትራምፕ ከ300 ዓመታት በላይ የዴንማርክ ንብረት ሆና የቆየችውን ግሪንላንድን በግዢ ለመጠቅለል እንዳቀዱ መግለጻቸው ከአውሮፓዊቱ ሀገር ዴንማርክ ጋር ፊት ለፊት ያፋጠጣቸው ሰሞንኛ ጉዳይ ሆኗል። 57 ሺህ የሚጠጋ ሕዝብ ብቻ የሚኖርባት ግሪንላንድ በአርክቲክና በአትላንቲክ ውቅያኖሶች መካከል የምትገኝ ከ80% በላይ ስፍራዋ በበረዶ የተሞላች የዓለማችን ትልቋ ደሴት ናት። ስሟና ገጽታዋ ፍጹም ለየቅል የሆኑባት ግሪንላንድ በተለያዩ ሀገራት የሚገኙ ጎብኚዎችን ለመሳብ ሲባል ስሟን አረንጓዴያማ ስፍራ ወይም ግሪንላንድ በማለት ለመቀየርም ተገዳለች። ይሁን እንጂ በየዓመቱ ሪከርድ ሆኖ እየቀጠለ ከሚገኘው የዓለም ሙቀት መጨመር ጋር ተያይዞ በአሁኑ ወቅት በሀገሪቱ የሚገኘው በረዶ በከፍተኛ መጠን እየቀለጠ የሚገኝ ሲሆን፣ በዚህም እየተገለጠ ካለው ምድራዊ ገጽታ ስር ትልቅ የተፈጥሮ ሀብት ይገኛል ተብሎም ተገምቷል። ትራምፕ የአሜሪካንን ብሔራዊ ደህንነት ለማስጠበቅ ራስ ገዝ የሆነችውን ግሪንላንድን መግዛት ለድርድር የሚቀርብ አይደለም፣ እጅግ አስፈላጊ ውሳኔ ነው ሲሉ ተደምጠዋል። ነገር ግን ግሪንላንድን የመጠቅለል ሀሳቡን በወታደራዊ አሊያም ኢኮኖሚያዊ ጫና ለማሳካት አላቀድንም ሲሉ የተናገሩት ትራምፕ አሜሪካ በግሪንላንድ ምክንያት የኔቶ ሁነኛ አጋሯ ከሆነችው ዴንማርክ ጋር ጦር መማዘዝ እንደማትፈልግ በገደምዳሜው ፍንጭ ሰጥተዋል። የትራምፕን የግሪንላንድ የግዢ ፍላጎት በሰሙ ማግስት የዴንማርኳ ጠቅላይ ሚኒስትር ሜቴ ፍሬድሪክሰን በበኩላቸው ግሪንላንድ በፍጹም ለሽያጭ አትቀርብም፣ ውሳኔውም በግሪንላንዳውያን ላይ ብቻ የሚመሰረት ይሆናል ሲሉ ሀሳቡን ተቃውመዋል። የግሪንላንዱ ጠቅላይ ሚኒስትር ሙቴ ጌዴን በተመሳሳይ ግሪንላንድ የእኛ ነች፣ በምንም አይነት ሁኔታ ለሽያጭ አትቀርብም ሲሉ ተደምጠዋል። የተለያዩ የአውሮፓ ሀገራት ባለስልጣናትም የትራምፕን ንግግር ግዛታዊ ሉዓላዊነትን የሚጋፋ ነው ሲሉ ቁጣቸውን እያሰሙ የሚገኙ ሲሆን፣ ከትራምፕ መምጣት በኋላ በዩክሬንና ቀጠናዊ ደህንነት ጉዳይ ብርክ የያዛት አውሮፓም ከአሜሪካ ጋር ተጨማሪ የልዩነት በር የከፈተችበት ጉዳይ ሆኗል። ግሪንላንድን መቆጣጠር አሜሪካንን በቀላሉ ለማጥቃት ተስማሚ ስትራቴጂክ ስፍራ መሆኑም አዲሱ የትራምፕ አስተዳደርን ከወዲሁ እንቅልፍ የነሳ ጉዳይ ነው። ከዚህ በተቃራኒ ትራምፕ በግሪንላንድ ላይ ሰፍ ያሉት በደህንነት ጉዳይ ሳይሆን በስፍራው ለተንበሸበሸው የወርቅና የተፈጥሮ ጋዝ ክምችት ነው የሚሉም በርካቶች ናቸው። በአንጻሩ ደግሞ ተመራጩ ፕሬዚዳንት ዶናልድ ትራምፕ ግሪንላንድን ለመግዛት ያሳዩት ፍላጎት ዴንማርክ ከቅርብ ጊዜያት ወዲህ በቀጠናው እየጠነከረ ያለውን የሩሲያና የቻይና ተጽዕኖ ለመመከት ደህንነቷ እንድታጠናክር ያለመ ተራ የፖለቲካ ጨዋታ ነው ሲሉ ያጣጣሉትም አልጠፉም። ሩሲያን በቅርቡ በግሪንላንድ አካባቢ የሚደረግ ማንኛውንም እንቅስቃሴ እንደ ንስር ዓይን በአይነ ቁራኛ እየተከታተልኩ ነው ማለቱ አይዘነጋም። ይሁን እንጂ ልጃቸው ዶናልድ ትራምፕ ጁኒየር ከአንድ ሳምንት ገደማ በፊት ግሪንላንድን ሄዶ መጎብኘቱ ተመራጩ ፕሬዚዳንት ትራምፕ በግሪንላንድ ላይ ያላቸውን ፍላጎት ለመጀመሪያ ጊዜ እንዳሳወቁበት 2019 ጉዳዩን በዋዛ እንደማይለቁት ያሳየ ነው ተብሏል። ከዚህ በተጨማሪም የግሪንላንድ አስተዳደር ከዴንማርክ ሙሉ የሀገርነት ነጻነት የሚሻ በመሆኑ ከአሜሪካ ጋር በመዋሃድ አጋጣሚውን ሊጠቀምበት ይችላል የሚሉ ሀሳቦችም በስፋት እየተሰሙ ነው። ትራምፕ ከግሪንላንድ ባሻገር በካናዳም ላይ እንዲሁ ቋምጠዋል። አሜሪካ ከ200 ቢሊዮን ዶላር በላይ የካናዳን ደህንነት ለመጠበቅ እያወጣች ነው። ይህ ደግሞ አስፈላጊ አይደለም፣ ካናዳ የአሜሪካ 51ኛዋ ግዛት ልትሆን ይገባል ሲሉ የተደመጡት ትራምፕ ግዛት የመጠቅለል አባዜያቸው ከደሴት የዘለለ ትልቅ ትልም እንደሆነ አሳይተዋል። ነገር ግን የካናዳ ባለስልጣናት ይህ ቀልድ ነው ሲሉ በትራምፕ እቅድ ላይ ተሳልቀዋል። ትራምፕ ካናዳን በወረራ ባይዙ እንኳን ከፍተኛ ታሪፍ በመጣል በእጃቸው ስር ለማድረግ ረጅም ርቀት ሊጓዙ እንደሚችሉ ከወዲሁ እየተነገረ ነው።
ባሳለፍነው ወር ዶናልድ ትራምፕ የፓናማ ቦይን ወይም ፓናማ ካናልን የአሜሪካ ንብረት ለማድረግ እንደሚፈልጉ የገለጹበት ንግግርም በተመሳሳይ መልኩ በዓለም መድረክ ግርምትን ያጫረ ሌላኛው ጉዳይ ነበር። በ1977 በተፈረመው የሁለቱ ሀገራት ስምምነት መሰረት የፓናማ ቦይ ባለቤትነት ሙሉ በሙሉ ለፓናማ የተሰጠ ሲሆን፣ አሜሪካ ለዚህ ቦይ ክፍያ ከፍተኛ ወጪ እያወጣች ነው በሚል ነው ትራምፕ በወታደራዊ ኃይልም ቢሆን ቦዩን የግላችን ማድረግ ይገባናል ሲሉ የተደመጡት። የፓናማ ቦይ አስተዳደር በ1977 ስምምነት መገዛት አለበት ያሉት ትራምፕ በአስተዳደሩ እየተጣለ ያለው ከፍተኛ ክፍያ ለዚህ ውሳኔ እንዳበቃቸው ነበር የገለጹት። በዓመት ከ4 ቢሊዮን ዶላር በላይ ለፓናማ የሚያስገባው ይኸው ቦይ ከመንግስት አጠቃላይ ዓመታዊ ገቢ 23.6% ድርሻ ይይዛል። የዚህ ዋነኛ ተጠቃሚ አሜሪካ ስትሆን የመተላለፊያውን 75% እንቅስቃሴ የሚሸፍኑት የአሜሪካ የገቢና የውጭ መርከቦች ናቸው። በየዓመቱም 40% የአሜሪካ የጭነት ኮንቴነሮች የሚጓጓዙት በዚሁ የፓናማ ቦይ ነው። ቦዩ በቻይና ሰራተኞች እየተጥለቀለቀ ነው ሲሉ ያሰሙት ክስም ከወጪው በላይ ቻይናን ለመገዳደር እንደዘየዱት የተነገረ ነው። ባሳለፍነው ወር የፓናማው ፕሬዚዳንት ጆሴ ራውል ሙሊኖ የፓናማ ቦይ እያንዳንዱ ስኩዌር ሜትር እንዲሁም በዙሪያው ያለው እያንዳንዱ ስፍራ የፓናማ ነው፣ ከዚህ በኋላም የፓናማውያን ሆኖ ይቆያል ሲሉ የትራምፕን የግዢ ዕቅድ አይሳካም ሲሉ አጣጥለዋል። ትራምፕ የሶስቱንም እጅግ ጠቃሚ ሀገራትና ስፍራዎች ግዢ እንደዛቱት ያሳኩታሉ የሚለው ጉዳይ ከበዓለ ሲመታቸው በኋላ ምላሽ የሚያገኝ ይሆናል። ይህ በእንዲህ እንዳለ ዶናልድ ትራምፕ በመጪው ሰኞ በዓለ ሲመታቸውን አስመልክቶ በሚደረግላቸው ትልቅ ክብረ በዓል ላይ እንዲገኙላቸው የተለያዩ የዓለም ሀገራት መሪዎችን ጠርተዋል። የቻይናውን ፕሬዚደንት ዢ ጂንፒንግን መጥራታቸው ዓለምን ያነጋገረ ሲሆን ፕሬዚዳንቱ ተወካዮቻቸውን እንደሚልኩ ገልጸዋል። በተቃራኒው ግን የአውሮፓ ሕብረት ባለስልጣናት በግብዣው ላይ ለመጠራታቸው ጥያቄ ያስነሳ ሲሆን ትራምፕ በአውሮፓ የሚገኙ ብሔራዊነት አቀንቃኞችንና ቀኝ ዘመም መሪዎችን ብቻ መጥራታቸው በአውሮፓና አሜሪካ መካከል እየተፈጠረ ያለውን ልዩነት አጉልቶ አሳይቷል። ትራምፕ አሜሪካንን ታላቅ ለማድረግ ቃለ መሐላ በሚገቡበት በዚህ ትልቅ መርሃ ግብር የአውሮፓ ሕብረት ኮሚሽን ፕሬዚደንት ኡርሱላ ቮንደርሌንን ሆነ ተወካያቸውን አለመጥራታቸውም ብራሰልስን ጭንቅ ውስጥ ከቷታል። በእርግጥ ትራምፕ በፈረንጆቹ አቆጣጠር ባሳለፍነው ህዳር 5 በተደረገው የአሜሪካ ምርጫ ማሸነፋቸው ከተረጋገጠ በኋላ ፕሬዚዳንቷ ትራምፕን በስልክ ያናገሯቸው ቢሆንም ከዚያን ጊዜ ወዲህ ሁለቱም ተነጋግረው አያውቁም የሚሉት የኮሚሽኑ ቃል አቀባይ ከበዓለ ሲመቱ በኋላ ከትራምፕ አስተዳደር ጋር ግንኙነታቸውን ለማጠናከር እንሰራለን ማለታቸውን አናዶሉ ዘግቧል። በዚህ የትራምፕ አዲሱ አስተዳደር ውሳኔ አሜሪካ ከአውሮፓ ሕብረትም ይሁን ከአባል ሀገራቱ ጋር ከባይደን አስተዳደር በተለየ መልኩ አዲስ ግንኙነት ለመመስረት እንዳቀደ አመላካች ሆኗል እየተባለ ነው። ትራምፕ በአዲሱ የአውሮፓ ሀገራት ግንኙነት ፖሊሲያቸው ከፓርቲያቸው ጋር አሊያም ከሀገራቱ ጋር ግንኙነት ከመመስረት ይልቅ በሀሳብ ከሚዛመዷቸው የሀገር መሪዎች ጋር በተናጠል ግንኙነታቸውን ለማጠናከር ማቀዳቸውም እየተነገረ ይገኛል። የጀርመኑ ማርሻል ፈንድ መቀመጫውን በዋሽንግተን ዲሲ ያደረገና ከትርፍ ነፃ ሆኖ የተቋቋመ የምሁራን ስብስብ ነው። ይህ ተቋም የአውሮፓ ሕብረትና የአሜሪካንን ትብብር የሚያጠናክሩ የጋራ ጉዳዮች ላይ የተለያዩ ተግባራትን የሚያከናውን የፖሊሲ ጥናት ተቋም ነው። የተቋሙ ምክትል ፕሬዚዳንት የሆኑት ኢያን ሌሰር የቀደመውን ሀሳብ ይጋራሉ። ትራምፕ በርዕዮተ ዓለም አስተሳሰብ ከእሳቸው ጋር የተጣጣመ ሀሳብ ካላቸው የአውሮፓ ሀገራት መሪዎች ጋር የጠበቀ ትስስር ለመመስረት እንዳቀዱ ይሰማኛል ብለዋል እኚሁ ጉምቱ የውጭ ፖሊሲና የደህንነት ምሁር። ዶናልድ ትራምፕ ገና ከምርጫ ቅስቀሳቸው ወቅት አንስቶ በተደጋጋሚ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶን በነገር ሲወርፉም ይደመጣሉ። የኔቶ አባል ሀገራትም በቂ ያልሆነ የመከላከያ በጀት ለጥምረቱ በገቡት ቃል መሰረት እያዋጡ አለመሆናቸውን የሚነቅፉት ትራምፕ ከዚህ ቀደም በነበራቸው የስልጣን ዘመን ሀገራቸው አሜሪካ ከአውሮፓ አጋሮቿ ጋር በጋራ ከደረሷቸው የፓሪሱ የአየር ንብረት ስምምነትና ከኢራን የኒውክሌር ስምምነት እንድትወጣ ውሳኔ ማሳለፋቸውም ይታወሳል። በዚህ ላይ ግሪንላንድን ለመጠቅለል ያነሱት ሀሳብ አሜሪካ ከአውሮፓ ሀገራት ጋር በገባችው ውጥረት ላይ ጋዝ አርከፍክፏል። የትራምፕን ግሪንላንድ፣ ካናዳና ፓናማ ካናልን ግዢ ከሚደግፉ አሜሪካውያን ይልቅ የሚቃወሙት ቁጥራቸው ከፍተኛ እንደሆነም በቅርቡ የተደረገ አንድ ጥናት አመላክቷል። ይሁን እንጂ ያሰቡትን ሁሉ ከግብ ሳያደርሱ አይመለሱም የሚባልላቸው ትራምፕ ይህን እቅዳቸውንም በዋዛ ይተጉታል ተብሎ አይታሰብም።